አህያ የያዘውን mic ነጥቀናል። አሁን እውነትም መናገር ጀምረናል። በተጨባጭ ምኒልክ ገዳይ እንደሆነ የምታየው በልጆቹ ነው ማለት ነው። ይኸው ልጆቹ እምዬ ነው የሚሉት፣ የተደበቁት ኢትዮጵያ ባንዲራ ስር ነው የሚዘፍኑት፣ የሚያሸረግዱት ለሚኒሊክ መንፈስ ነው። ቀማኛ ርስት አስፋፊ ከሆኑ ሰውየውም ርስት አስፋፊ ቀማኛ ነው ማለት ነው። አባቱ ከዲያብሎስ ከሆነ እኮ የአባቱን ስራ ነው የሚሰራው። እነሱ የአባታቸውን ስራ ነው የሚሰሩት። የዲያብሎስ ወኪል ናቸው ማለት ነው። ኦሮሚያ ውስጥ ተቀምጦ ግን ኦሮሞን ሰብራለሁ፣ ኦሮሞን አጠቃለሁ፣ ኦሮሞ ላይ ተንኮል ሰራለሁ የሚል ግን ተዘቅዝቆ መሰቀል አይደለም፣ ተዘቅዝቆ እንደዚህ ፍየል እንደዚህ ቢገዘገዝ ምንም አይመስለኝም። ይህን የሚያደርጉት ግን ኦሮሚያ ውስጥ ያሉ የጽንፈኛ የአክራሪ አማራ ወኪሎችና እነዚህ ፋኖ የተባሉ ናቸው። ኦሮሚያ ውስጥም የተዘገዘጉ የተሰገሰጉ ጽንፈኛ አክራሪ አማራ የመንፈስ ልጅ፣ የሚኒሊክ የመንፈስ ልጅ፣ እነዚህን ጠርገ መስመር ማስያዝ የምትችለው አንድ ስትሆን፣ ምክንያቱም ከባድ ነው። ኦሮሚያ ውስጥ ኦሮምኛ ይችላሉ፣ ኦሮምኛ ያወራሉ፣ እንትን መስለው ነው የሚያጠቁ። እንደነ ሀብታሙ አያሌው እነሱ የ gay መንፈስም አለባቸው። ስለዚህ መጨረሻ ላይ እነ ሀብታሙ አያሌውን የሚከተል ሰው መጨረሻ ላይ የ gay መንፈስ ነው። ሚኒሊክ መሀይም ነው፣ መፈረም ማንበብም አይችልም ይባላል እኮ እንደውም እውነቱን ስናገርና ለዚህ ነው አሉ የተለያዩ ውሎች ላይ ሳያቅ ይፈርማል አሉ። ሳያነብ ነው ይፈርም፣ ማንበብ ስለማይችል ነው የሚባል ነገር አለ። ኦሮሞ ርቦት አይደለም ከዚህ አድዋ ድረስ ሄዶ የዘመተው። ምን አገባው? ኦሮሞ እኮ ኦሮሚያን አስከብሮ መኖር ይችላል። ይሄን የአዲስ አበባ ሰገጤም እኮ ሰጋቱራ እንዲበላ ማድረግ ይችላል በ3 ቀን ውስጥ። ይሄን መንግስት ነው ትንሽ ሽቅብ ያሸናቸው እንጂ በ3 ቀን ውስጥ ኦሮሞ ይሄን የአዲስ አበባ ሰገጤ አባቱን የማያቅ አንጋሳ እንዳለ የምን ትራፊ ነው ያለው። ትንሽ አፌ ስለተጠመቀ እንጂ አባቱን የማያቅ የአንድ ቀን የስተት ልጅ ሁላ እኮ የተሰበሰበው እዚህ። ስለዚህ ይሄን ልኩን ማስገባት ይችላል። ለኦሮሞ በጣም easy፣ ያው እግዚአብሔር ይመስገን በጣም easy፣ ጠመንጃ ሳይተኩስ ይሄን የአዲስ አበባ ሰገጤ ልክ ማስገባት ይችላል። ሳይፈልግ ወደ ክልሉ ይመለሳል። ግን ኦሮሞ እንደዛ ሆደ ሰፊ ህዝብ ነው። አብረን እንኑር በሚለው ያምናል። አብሮ ለመኖር እየተከፈለ ያለው ዋጋም ጭምር እንደሆነ ይወቁ። Normally ሚኒሊክ ሌባ ነው። ለእኔ ሚኒሊክ ሌባ ነው ብዬ ነው ማምነው። የሚያስረዳኝ አካል እስካልመጣ ጠቅላይ ሚኒስቴር ሐውልት አቆመ አላቆመ I don't mind፣ አያገባኝም። ከፈልጉ ማምለክ ይችላሉ። ለእኔ ሚኒሊክ ሌባ ነው፣ ወንበዴ ሽፍታ ነው። ሚኒሊክ እያለም ውሻ ነው። ምንም ይሄ አመቻምቸ አንበሳ ነበረ ስለሞተ እኔ ውሻ ምን ምን ስለሆነ ነው? ሲጀመር ኦሮሞ የማንም ውሻ ሆኖ አያውቅም። አስከትሎ ገባ አይደለ? ገዝቶ ተፈርቶ በተንኮልም ይሁን በግዳጅ ኦሮሞን ለማጥፋት ያልሰራ መሪ የለም። ይሄ ምንድን ነው የሚያሳየው ሲባል የኦሮሞን የበላይነት፣ ጀግንነት፣ ልብነት፣ ወኔ፣ ልባምነት ነው የሚያሳየው። ስለዚህ ሚኒሊክ ባልሰራው ማለት ይሄ መጽሐፍ ቅዱስ ላይ አለ፣ ሌሎች ደከሙ እናንተ በድካማቸው ገባችሁ ይላል መጽሐፍ። እና ሚኒሊክም ባልተዋጋው በሌለው ጀግንነት በእነዚህ ሰዎች ብርታት ንግስናው ላይ የቆየ ሰው ነው እንጂ አንድ ቀን የማያድር ለራሱ በሽታ ያለበት በሽተኛ ሰው ነው። በጣም እጅግ እንትንና ሀብቴ አባመላው እነሱ ነበሩ በጣም ለሱ ታማኝ ሆነ ነው እንትን የሚሉት። እና የኦሮሞ spiritual እና እግዚአብሔርን እንደሚፈራ የምታየው እንደዚህ አይነት ሌባ ስር እንኳን submit አድርገው honest ሆኖ መስራታቸው። እኔ ጠዋት አንድ ሀብቴ አባመላ የሚል መጽሐፍ እያነበብኩ እኔ በጣም ነው የገረመኝ። ታውቃለህ፣ honest ሞቶ ራሱ የሚኒሊክን አደራ ለማስፈጸም ይታገል ነበር እና ይሄን ያህል የዋህና መንፈሳዊ ህዝብ ነው። እኔ በጣም ነው የገረመኝ። ሞቶ እኔ በሆነ እያለ ነበር ግንባሩን የምለው ሚኒሊክ አጠገቤ እኔ እሱ ስር ብሰራ ይሄን ያህል አልታገሰውም። ልንገርህ ግን በቃ እንዲህ አይነት nature ነው ያለው የኦሮሞ ህዝብ። ስለዚህ የያዕቆብ መንፈስ ያለበት አጭበርባሪ ነው። ምኒልክ ለእኔ እንደ ያዕቆብ ነው ማየው፣ አጭበርባሪ ነው። ያዕቆብ ምንም እግዚአብሔር ቢወደውም የሰራው ስራ ትክክል አይደለም። ለሰራው ስራም ዋጋ ከፍሏል። አሁን አማራም በተለይ አማራ ስል ጤነኞቹን ሳይሆን የሚኒሊክ አምላኪ የሆኑ መዝሙር ሲዘምሩ የነበሩ ሰዎች ይችን ዘር ያጭዷታል፣ አንድ ባንድ ያጭዷታል ከመላው የኢትዮጵያ ሕዝብ ጋር በመለያየት። ይሄ ደግሞ እያካፋ ነው። It's time፣ ጊዜው ነው። በነገራችን ላይ ኦሮሞ front አድርጎ ፊት ለፊት ሆኖ ስለሚናገር ይሄ attack የሚያደርጋቸው defense የሚያደርግ ፊት ለፊት እየወጣ የሚናገረው እሱ ነው እንጂ ያልሰደቡት የለም እኮ። ወላይታን ይሰድባሉ፣ ጉራጌን forged አታሚ ነው እየተባለ ስም የሚያጠፋ፣ ሀረሬውንና ሶማሌውን ሽርጣ ምን ምን እያለ ያልሰደቡት የለም እኮ። አፋቸውን ያልፈቱበት የለም በስድብ ማለት ነው። ስለዚህ ይሄ ሁሉ ውስጡ አለ። አሁን ግን ጊዜው ነው። ሲያቅራሩ የነበሩት አህዮች mic ይዘው ነው። ያን mic ሃጫሉ መጥቶ ነጠቃቸው።
እውነት መናገር ጀመረች። አህዮች በ church ነበሩ። እንደነ ምረት አብ አይነት፣ እንደነ ዘበን አይነት አህዮች ናቸው mic ይዘው ሲሰብኩን የነበሩት። አንድ ጳጳስ አለ፣ እኔ ስንት ልጅ ያለው ዲቃላ፣ እሱም ትላንት ምንድነው ሚኒሊክን የማይወድ ጣሊያናዊ ነው ምናምን ሲል ኦሮሞን የማይወድስ? እና ኦሮሞ ያየ ባጎረሰ የተነከሰ ህዝብ ነው። ገባ አይደለ? እነዚህ የእናት ጡት ነካሾች እኔ የመጨረሻ ባንጎራበት ሁላ የምፈልጋቸው ማህበረሰቦች ናቸው እንደዚህ አይነት ሰዎች። እውነቱን ስናገር በሰላም እዛው እንደ ሳውዲ አረቢያ ወይ እንደ ኬንያ ሩቅ ሆነውን እዛው ብረዳ ይሻለናል። በአመት ይኸው ኢትዮጵያ ለዚህ ሀገር እንደዚህ ሰጠች ተብሎ ምን ነው ኢትዮጵያ የምትረዳው ሀገር ቢኖር ሁሌ ተረጂ አይደለ? ቢያንስ አማራ ክልል ተገንጥሎ ኢትዮጵያ ለአማራ ክልል 2 ሚሊዮን ብር ሰጠች፣ 7 ሚሊዮን ብር፣ ቢያንስ ኢትዮጵያ የምትረዳው ሀገር መኖር አለባት። ኦሮሚያ ስም ነው፣ በቃ ጥሩ ነው። ስለዚህ mic ይዞ ሲያናፋ የነበረው፣ ሲዋሽ የነበረው ከቤተ ክህነት እስከ ቤተ መንግስት፣ ከሙሉ ወንጌል እስከ ሙሉ ወንጀል church ውስጥ ጨምሮ ውሸት ነበር ማለት ነው። እውነት አሁን መናገር ጀመረች። አየህ፣ የውሸት ማይኮች እየተዘጉ ነው አሁን። ያ ያንገበግባል። ባይሰድብ አይደለም፣ ግንባር ግንባርህም ባይልህም በጣም እግዚአብሔር ረድቶ ጠብቆ ነው እንጂ ትዋጣለህ አንተ ራሱ መንገድ ላይ። ስለዚህ እንደዚህ አይነት ውሸታሞች ነበሩ። ያንን አንድ ሰው ላይ እንደዚህ ሲል፣ ሁለተኛ አንድ እዛው መጽሐፍ ላይ ሳነብ ያገኘሁት ነገር ማነው ምኒሉክ ነው ብለው ምኒሉክ በጣም በስልጣኑ ከመጣ ከባድ ነው፣ ይውጣል፣ ይገላል፣ ያጠፋል። በጣም ስልጣኑን ለማቆየት የመጨረሻ የተፍጨረጨረ እንዳይሞት ጭምር ማለት ነው። ፈጣሪ መጥቶ አነሳው እንጂ እንዳይሞት ጭምር ስልጣኑን ለማቆየት፣ ለመቆናጠጥ፣ ስልጣኑን ለመቆየት በጣም ስልጣን ወዳድ እንደሆነ ነው። እና ስልጣን ወዳድ ከሆነ ደግሞ ስልጣንን የምታቆይበት ማጀቢያ አለ፣ ፕሮፓጋንዳ መኖር አለበት። ጦረኛ፣ ጀግና፣ ምናምን፣ ተዋጊ ምናምን የሚለውን በሞላ ንጉሥ አይከሰስ ሰማይ አይታረስ ስለሆነ ሁሉን ክብር ጠቅልሎ እሱን የወሰደው እግዚአብሔር እንኳን የወሰደ አይመስለኝም። የእሱን ያህል እዚህ ምድር ላይ በውሸት ማለት ነው። ስለዚህ አሁን ያ የውሸት mic ተነጥቋል። ሁለተኛ እኔ የአማራ elite ስር ማሽቃበጥ በራሱ አስፈላጊ አይደለም ባይ ነኝ። ማለት ቆሻሻና ቦታቸውን የማያውቁ ወራዶች፣ ክብረ ቢስ፣ ክብር የሌላቸው ናቸው። ማለት እኔ አማራ elite ስር የሚያሽቃብጥ ኦሮሞ ሳይ በጥፊ በለው በለው ነው የሚያሰኘኝ። በቃ ማለት ቦታ አይደለም። አጫሉ የሚናገሩ ነገር ኦሮሞ ሲልክ እንጂ ሲላክ አያምርበትም። በቃ መላክ ነው ያለበት። ምን እንደሚጎልበት? መሬት የሱ፣ ርስት የሱ፣ ሀገር የሱ ምንድን ነው? ተቀበለ እንጂ ተቀብሎት እያኖረው የለም። ይዋጋል ይታገላል እንጂ የሚታገልለት የለም። የሚወጋው እንጂ የሚበዛው። እንደው ብዙ ጊዜ ተናግሬያለሁ ከዚህ በፊት፣ ኦሮሞ ዘመድ የለውም። ኦሮሞ የሚወጋው እንጂ የሚዋጋለት የለም። ስለዚህ ይሄን ማወቅ አስምራችሁ፣ በተለይ የኦሮሚያ ባለስልጣናት አስምራችሁ ወቁ። ይሄንን ሺህ ጊዜ ኦሮሞን እንዲጨርሳችሁ በመርዝ ብቻችሁን ይኸው አማራ elite ከእንግዲህ አትውቀሱን፣ ሚዲያ ላይ ወጥታችሁ ጨርሰንላችኋል፣ ኦሮሞን ምሽክ አድርገናል፣ የተመረዘ ምግብ ሰተን ብለው ቢነግሯቸው በይ አሁን አንቺ ቀርተሽ የለ ኦ አይወዱም እነሱ ኦ የሚባል ማለት ነው። ስለዚህ በያቀረሽው አንቺ ነሽ ብሎ እኛን ጨርስሽ አንቺ ነው የሚሏት። ስለዚህ እነሱ ስር ማሽቃበጥ ሳይሆን እዛው በጠበል ነው። ገደብ አለው።